ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ ዩቲዩብ ቻናል ተከታታዮች፣ እንደምን እስከዚህ ሰዓት ደረሳችሁ? እንኳን ደህና መጣችሁ። ስለመጣችሁ እጅግ ከልብ አመሰግናለሁ። ክበሩልኝ። እንግዲህ ከመጣችሁ አይቀር በቆይታችሁ ቪዲዮውን like፣ share በማድረግ comment መስጫ ቦታ ላይ ሀሳብ አስተያየታችሁን በማጋራት አዳዲሶች subscribe በማድረግ ጭምር አብሮነታችሁን በጽናት እንድታሳዩ በአክብሮት እጠይቃለሁ። በዛሬ አጭር መሰናዶዬ ለ22 ዓመታት ያክል በማረሚያ ቤት ቆይቶ በሚፈታበት ቀን ስላመለጠው ወንጀለኛ መረጃ የማጋራችሁ ይሆናል። በሩሲያ አርኩትስክ ግዛት ዚማ ከተማ ነዋሪ የነበረው ካሙልጆን ካሎኖቭ የተባለ ግለሰብ ወንጀለኛ ቡድን በማደራጀት በዘረፋና በግድያ ወንጀል ተጠርጥሮ ለ22 ዓመት ያክል በማረሚያ ቤት እንዲቆይ ተፈርዶበት ነበር። ካሞልጆን ካሎኖቭ የእስር ጊዜውን ጨርሶ ተገቢውን የሕግ ሂደት ሳይከተል በመፈቻው ዕለት ከእስር ቤቱ በማምለጡ ለብዙዎች አስገራሚ ድርጊት ሆኗል ነው የተባለው። በሩሲያ ሕግ መሰረት አንድ እስረኛ ከታሰረበት ማረሚያ ቤት ቢያመልጥም በ3 ቀናት ውስጥ ተመልሶ ወደ ማረሚያ ቤት መምጣት ከቻለና እጁን ከሰጠ በወንጀል የማይጠየቅ ሲሆን፣ በሚፈታበት ቀን ያመለጠው ይህ እስረኛ ግን ይህንን እድል ስላልተጠቀመበት በድጋሚ በፖሊስ እየተፈለገ ሲሆን ለፈጸመው ወንጀል የ4 ዓመት እስራት ሊያስቀጣው እንደሚችልም ተገልጿል በማለት አልአይን አማርኛ ዘግቦታል። የተወደዳችሁ የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ የዩቲዩብ ቻናል ተከታታዮች፣ መረጃውን መሰረት በማድረግ ወደ እኛ አካባቢ ማህበረሰብም ስንመጣ የዋለች ውላ ባሏ ሲመጣ ትበላ እንደተባለ ሁሉ ይህ ወንጀለኛም ለ22 ዓመታት ያክል በማረሚያ ቤት ባጠፋው ጥፋት ተቀጥቶ በመለቀቂያው ቀን ከማረሚያ ቤት በሚወጣበት ቀን ማምለጡ ብዙዎችን አነጋጋሪ እንደሆነ ነው የሚገልጸው ማለት ነው። የዋለች ውላ ባሏ ሲመጣ ትበላ የተባለችው ሴት ልክ ውሎዋን ሁሉ ከባሏ ተደብቃ እንደምትበላ የሆድ ሰው እንደሆነች ብቻ በል እንደሆነች የሚገልጽ ሲሆን፣ ይህ ደግሞ የቆየ ቆይቶ በመጨረሻው ቀን ተጨማሪ ህገወጥ መሆንን የሚያመላክት መረጃ ነው ማለት ነው። እንግዲህ መጨረሻችንን አሳምርልን እያልን ብዙዎቻችንም የምንጸልየው እንደዚህ አይነት ነገር እንዳይገጥመን ነው ማለት ነው። የዛሬ መሰናዶዬም በዚሁ አጠናቅቃለሁ። በሌላ ዝግጅት ዳግም እስከምንገናኝ ሰላም ሁኑ። ቸር ሰንብቱ።